በ300,000 ብር የቤት መኪና ባለቤት እንደሚሆኑ ያውቃሉ? እንግዳውስ ወደ ማርቲ ገበያ ቻናል ጎራ ብለው የሚፈልጉትን አይነት በተመጣጣኝ ዋጋ ይምረጡ፣ ይግዙ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? በዛሬው ዕለት በጣም በትንሽ ዋጋ ነገር ግን የሚፈልጉትን አይነት መኪና የሚያገኙበትን እድል የያዘውን የመኪና ዋጋ ይዤላችሁ መጥቻለሁ። አብዛኞቻችሁ በመኪና ዋጋ ላይ ያላችሁ ከሚሊየን በላይ ያለ መኪና ስጠራ ኡኡ የምትሉ አላችሁ። አገር ይያዝ፣ እረ ወይኔ፣ እረ የት እንድረስ፣ እረ ሚሊየን እንደዚህ ቀለለሽ ወይ የምትሉ በጣም ብዙዎች አላችሁ። ከዚህ በመነሳት ዛሬ ከሚሊዮን በታች የሆኑ የመኪና አይነቶችን ይዤላችሁ መጥቻለሁ። እነዚህ መኪኖች ስትገዙ ወይም ደግሞ ለማየት ስትመጡ ያለውን information እዚህ ጋር ካቀረብኩት በስተቀር ወይም ደግሞ የተሻለ information ለመውሰድ የምታስቡ ማለት ነው። ይህ መኪና በ1990 ቤት የሚገኙ እንዲሁም ደግሞ ሞተራቸው የታደሰ ቀለም የደረቡ አይነት መኪኖች ስለሆኑ ብዙም መጨነቅ አያስፈልጋችሁም ማለት ነው። ምክንያቱም በሚሊየን ሚሊዮን ሳታወጡ ደህና መኪና አገኛለሁ ማለት ዘበት ነው። ስለዚህ ይህን ተናግሬ ወደ ገደለው እሄዳለሁ ማለት ነው። ቪዲዮ like ማድረግ እንዳትረሱ፣ እንዲሁም ለቤቴ አዲስ ከሆናችሁ subscribe አድርጉ። በማርቲ ገበያ የመኪና ዋጋዎች፣ የቤት ዋጋ እንዲሁም ደግሞ ሌሎች አዳዲስ የቢዝነስ ሀሳቦችንም ይዘን እየመጣን እንገኛለን። ከዚህ አንጻር ለዚህ ቤት ቤተሰብ ቢሆኑ አያፍሩበትም፣ ይጠቀሙበታል እንጂ። ቆይታችሁን ከኔ ጋር አድርጉ። በመጀመሪያ እያቀረብኩላችሁ የአቶዝ 1997 ቤንዚን ነው የምትወስደው። Price ዋ 420 ሺህ ብር ትባላለች። Negotiable ወይም ደግሞ ድርድር ያለው ስለሆነ እስከ 400 ሺህ ያልቃል ማለት ነው። ቀጥሎም አቶዝ ነው። አቶዝ ቤንዚን ነው የምትወስደው። ሞዴሏ 1999 ነው። ዋጋዋ 500 ሺህ ብር ትባላለች። የተወሰነ ድርድር አላት። ድርድር 20 30 ስለሆነ ምን ያህል ነው ብላችሁ አትጠይቁ። ምክንያቱም እዚህ ጋር በግልጽ ስለማስቀምጠው ማለት ነው። በመቀጠል ሚኒባስ 2RZ የሚባል የሚኒባስ አይነት ሲሆን ሞዴል 1994 ነው። ዋጋው 650 ሺህ ብር ነው። ኮድ 2 ነው። ይህንንም መኪና ለምትፈልጉ እጄ ላይ ይገኛል ማለት ነው። ዳማስ 2004 ሞዴል ቤንዚን ነው የምትወስደው። ሰሌዳ ኦሮ 12 ኮድ 2 ነች። ካምቢዮ manual ነች። ዋጋዋ 400 ሺህ ብር ትባላለች። ድርድር አለው፣ ድርድር አለው ማለት ነው። ቴሮስ ሞዴል 2000 transmission ኑ አውቶማቲክ ነው። ዋጋው 790 ሺህ ብር። ይህን የመሰለ በ790 ሺህ ብር ያዝ ማድረግ ትችላላችሁ ማለት ነው። በመቀጠል ኮሮላ ወያኔ ነው። 1991 ሞዴል price ዋ 580 ሺህ ብር ይባላል። የተወሰነ ድርድር አለው ማለት ነው። ያሪስ ቪትስ ቶዮታ ያሪስ ነው። ሞዴል 2006 manual ነው። ዋጋው 870 ሺህ ብር፣ 870 ሺህ ብር። ትሪኤል ሚኒባስ ሞዴል 2002 ዋጋ 950 ሺህ ብር ይባላል። የተወሰነ ድርድር አለው። ሊፍት ባግ 1986 ዋጋ 330 ሺህ ብር የተወሰነ ድርድር አለው ማለት ነው። ቪትስ ሞዴል 1999 አውቶማቲክ ነው። Price ኡ 850 ሺህ ብር። ዳማስ 2006 price 480 ሺህ ብር። እነዚህ ለዕቃ የሚሆኑ ናቸው። ሱዙኪ ኤቭሪ ሞዴል 2012 አውቶማቲክ ነው። ዋጋ 790 ሺህ ብር። ትሮፐር 1989 ሞዴል price 450 ሺህ ብር፣ ድርድር አለው ማለት ነው። 3L ሚኒባስ ሞዴል 1998፣ ቀለም አልደረበም፣ ዋጋ 850 ሺህ ብር። DX ሞዴል 1986፣ price 420 ሺህ ብር፣ ድርድር አለው። እነዚህን ይመስላሉ እንግዲህ የመኪና አይነቶች ይዤላችሁ የመጣሁት እነዚህን ይመስላሉ። እንዲሁም ቤት በሱሉልታ የሚገኝ፣ በነገራችን ላይ ቤት ፈላጊዎች እኔ ህጋዊ ነገር ነው ይዤ እየመጣ ያለሁት። ብዙዎቻችሁ ግን ስለ ቤት ምንም አይነት ጥያቄ ያቀረባችሁልኝ አይደለም እና ገዢ ካላችሁ አቅማችሁን ያገናዘበ፣ በተለይ በአዲስ አበባ ዙሪያ ላይ ማለት ነው። ምክንያቱም አዲስ አበባ ላይ በጣም ውድ ናቸው እና ብትጠይቁኝ በአዲስ አበባ ዙሪያ ላይ እርግጠኛ ነኝ አገኝላችኋለሁ። ግን ገዢ ስትሆኑ ብቻ፣ ለመጠየቅ አይደለም። Okay፣ ካሬ 200 ነው። ሱሉልታ ዋጋ 1.6 ይባላል። ድርድርም አለው ማለት ነው። ቆርቆሮ አጥር ነው፣ በሩም ቆርቆሮ ነው። ቤቱ ግን ያው አፈር ቤትም ቢሆን በቆንጆ ተደርጎ የተሰራ ቤት ነው። 200 ካሬ ሰፊ ነው። ሰርቪስ ቤትም ካለው ማከራየት የምትችሉ አይነት ነው። አስፓልት ዳር አካባቢ ነው ማለት ነው። እንግዲህ ከፈለጋችሁ ይህን ቤት መውሰድ እንደምትችሉ ልነግራችሁ እወዳለሁ። ቤተሰቦቼ፣ ለዛሬ በጥንቅር አርጌ ይዤላችሁ የመጣሁት የቪዲዮ አይነት ይሄን ይመስል ነበረ። በነገራችን ላይ እነዚህ መኪኖች የምታገኙት ነገ ከነገ ወዳ፣ ከዚህ ባለፈ እዚህ ቪዲዮ ላይ መታችሁ ብትጠይቁ እነዚህ መኪኖች አታገኟቸውም። ምክንያቱም ዋጋቸው ቅናሽ፣ መኪናዎቹ ተፈላጊ ናቸው። ስለዚህ ከ2 ቀን በላይ አይቀመጡም ማለት ነው። አብዛኞቻችሁ ዛሬ ጠይቃችሁኝ ስልክ ሰጣችኋለሁ፣ የምደውሉላቸው ከወር በኋላ ነው። ይሄ ደግሞ መሆን የለበትም። ምክንያቱም መኪና ተንቀሳቃሽ ንብረት ስለሆነ ቶቶሎ ነው የሚሸጠው፣ ቤት አይደለም። ቤትም ቢሆን አንዴ ለሽያጭ ከቀረበ ሰው ተረባርቦ ይሸጠዋል። ስለዚህ መግዛት ስትፈልጉ ወዲያውኑ ወስናችሁ መግዛት ይኖርባችኋል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ ይህንን ቪዲዮ የምትመለከቱ ሁሉ ቪዲዮውን like ማድረግ አትርሱ። እንዲሁም በ comment መስጫው ላይ comment አስተያየታችሁን ስጡኝ። ምክንያቱም የእናንተ comment ለኔ ገንቢ ነው። ገንቢ አስተያየት በጣም ገንቢ ነው። ችግሮችን የማስተካክልበት፣ የማርምበት፣ እንዲሁም ደግሞ እናንተ የፍላጎታችሁንና customer ኦቼ ምን ይፈልጋሉ፣ የት ነው ያሉት፣ ምን እያደረጉ ነው የሚለውን መመዘኛ የሚሆነኝ የ comment ቦታው ክፍት የማደርገው ለዛ ነው። ስለዚህ comment ስጡኝ፣ አትከስሩም። ቪዲዮውን እያያችሁ ስለ ቪዲዮ አስተያየት ብትሰጡኝ እንዲሁም ስለምትፈልጉት ነገር ብትጽፉልኝ በጣም ደስተኛ ነኝ። እኔ ምንም ተቃውሞ የለኝም። ስድብም ቢሆን ተቀባይ ነኝ። ምክንያቱም ሰው የመሰለውን የማውራት መብት አለው። ስለዚህ comment መስጫው ላይ የፈለጋችሁትን አይነት መስጠት ትችላላችሁ ማለት ነው። እኔም ብቻ መተቸት ሳይሆን፣ ለመተቸት ብቻ ሳይሆን comment ማድረግ ያለባችሁ፣ ቆንጆ ቪዲዮ ስሰራም ስለ ቪዲዮ አስተያየት መስጠት ይኖርባችኋል። አሪፍ ከሆነ አሪፍ ነው ብትሉኝ እኔ አልጎዳም ማለት ነው። ለሞራሌ መነሳሳት፣ ለስራዬ እድገት ወሳኝ ሚና አለው። ስለዚህ እናንተ በቻላችሁት አቅም አስተያየታችሁን እንዲሰጡኝ በትህትና ጠይቃለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። Bye bye።